ሰላም ጤና ይስጥልኝ፣ እንደምናላችሁ የሻምበል ዩቱብ ቻናል ተከታታዮች፣ ሰላም ብያለሁ። በያላችሁበት ሰላምታ ይድረሳችሁ። ዛሬ ሐሙስ ታህሳስ 17 ቀን አራተኛው ወር 2017 አዳዲስና ወቅታዊ መረጃዎችን ይዘንላችሁ መጥተናል። የዩቱብ ቻናላችንን subscribe፣ share፣ like እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ዛሬ እንግዲህ አስፈላጊ ናቸው ያልናቸውን መረጃዎች ይዘን ቀርበናል። እስከ ቪዲዮ መጨረሻ ድረስ ተከታተሉ። በመጀመሪያም በአማራ ክልል ከአማራ ፋኖ በጎጃም የተሰጠ መግለጫ። በዘመቻ መቶ አለቃ ተራሮች መስከረም 29 ቀን 2017 ዓ.ም የተማረከው ስድስተኛ እዝ እና ሰባተኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስም ሰብአዊ መብቱና ክብሩ ጠብቆ በአማራ ፋኖ በጎጃም ምርኮኞች ጣቢያ የቆየ መሆኑ የሚታወቅ ነው። ሆኖም ጠላት በበርካታ ምርኮኞችን እና ሲቪሊያንን በድሮን ጥቃት ከጨፈጨፈበት ክስተት ለጥቂት የተረፈው ምርኮኛው ኮሎኔል ሰኞ ታህሳስ 14 ቀን 2017 ሌሊት ባልታወቀ ሁኔታ ከነበረበት ቦታ መጥፋቱ ተረጋግጧል ሲል የአማራ ፋኖ በጎጃም አስታውቋል። በዚህ ያልተገባ ተግባር ላይም ተሳትፏል፣ እንዲሁም የተሰጣቸውን ኃላፊነት በአግባቡ አልተወጡም በሚል የተጠረጠሩትን አመራር እና አባላት ላይም ድርጅታችን ምርመራ የጀመረ ሲሆን እስከ ዛሬ ታህሳስ 17 ቀን 2017 ድረስ ባለው የምርመራ ሂደት 12 አመራርና አባላትን ተጠርጥረው የድርጅታችንን አመራርና አባላት ተጠርጥረው በቁጥጥር ስር የዋሉ ምርመራ እንደቀጠለ ነውም ሲሉ አስታውቋል። የምርመራ ውጤት እንዲጠናቀቅም ተገቢውን እርምጃና የእርምጃ የምንወስድ መሆኑን እናስታውቃለን ሲል የአማራ ፋኖ በጎጃም አስታውቋል። እንግዲህ ባለፈው እንደሚታወቀው በርካታ ተጋድሎች በተከናወኑበት ማለትም መስከረም 29 ቀን 2017 የተማረከው ስድስተኛ እዝና 75ኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስ ሰብአዊ መብቱና ክብሩ ጠብቆ በአማራ ፋኖ በጎጃም ምርኮኞች ጣቢያ የቆየ ቢሆንም ባልታወቀ ምክንያት እንግዲህ ከምርኮኛ ቦታው መጥፋቱን በዛሬው ዕለት እንግዲህ ታውቋል ማለት ነው። ጠላት እንግዲህ በበርካታ ምርኮኞችና ሲቪሊያን ከተጨፈጨፉበት አካባቢ ነበር የነበረው፣ ግን ባልታወቀ ምክንያት እንግዲህ ከእስር ቤት ወጥቷል ማለት ነው። እንግዲህ ምርመራው የተካሄደ ነው። እንግዲህ እንዴት ወጣ? በፋኖ አመራሮች ነው እንዲለቀቅ ወይም ደግሞ እንዲወጣ የተደረገው ነውስ በመንግስት ኃይሎች ነው የሚለው እንግዲህ እስካሁን የተጣራ ነገር የለም። እንግዲህ የአብይ አህመድ ምክትል አዛዥ እንግዲህ ከፍተኛ የጦር አዛዥ የነበረ ነው። እንግዲህ በፋኖ እጅ ተማርኮ የነበረው ማለት ነው። እንግዲህ እሱ ደግሞ መረጃውን ስናገኝ ወደ እናንተ እናቀርብላችኋለን። እንግዲህ በፋኖ ነው በመንግስት ኃይሎች ነው ሊወጣ የተደረገው ወይንስ ተገሎ ነው የሚለው እንግዲህ መረጃውን እንዳገኘ ነው ወደ እናንተ እናቀርባለን። ክቡራን አድማጮቻችን፣ እንግዲህ መንግስት በአማራ ክልል እያደረገ ባለው ጦርነት እንግዲህ 21 ወራትን ያስቆጠረ ጦርነት እያደረገ ይገኛል። በዚህ ጦርነት ከፍተኛ ኪሳራ ደርሷል። የሰው ሕይወት አልፏል። ንብረት ወድሟል። አማራ እንደ አማራ ኪሳራ ውስጥ ገብቷል። እስካሁን በተደረጉት ጦርነቶች እንግዲህ ይህ ነው የሚባል ለውጥ ሳይገኝ 21 ወራትን አስቆጥሯል። መንግስትም አላሸነፈም፣ ፋኖም አላሸነፈም። መንግስት አሁን በአሁኑ ሰዓት ላይ ድርድሮችንና የተለያዩ ከክልል ከአማራ ከክልል ለማስወጣት ሰራዊቱን የተለያዩ እርምጃዎችን እየወሰደ ይገኛል። እንግዲህ እስካሁን ብዙ ንብረቶችን ወድሞ ብዙ አደጋዎች ከተፈጠሩ በኋላ ብዙ የሰው ሕይወት ካለፈ በኋላ ቢሆንም ግን አንዳንድ ምልክቶቹ ደግሞ የአማራ ፋኖችን አሸናፊነት የሚያደርግ እንዲሁም ደግሞ መንግስት አሁን በያዘው አቅጣጫ እንግዲህ ብዙዎችን በየአካባቢው በተለይ በከተማ አካባቢዎች ላይ ወጣቶችን እያፈነ ወደ ጦርነት የማስገባት ሂደቱ ቀጥሏል። እንግዲህ መንግስት አንድን ወጣት ያለ ፍላጎቱ ወደ ጦርነት ማስገባት፣ በአስገዳጅ ሁኔታ ማስገባት ማለት መንግስት አንደኛ የመሸነፉ ምልክትን ያሳያል ማለት ነው። መንግስት በአስገዳጅ ሁኔታ ህዝብን ማስገባት ከጀመረ ሽንፈቱን ያመለክታል ማለት ነው። ሁለተኛ ደግሞ እንግዲህ አማራ ክልልን ከሞላ ጎደል ማስተዳደር አልቻለም። እንግዲህ ይሄ ደግሞ ከሶሪያ መንግስት ሊማር ይገባል ማለት ነው። የሶሪያ መንግስት እንደምታውቁት ዋና ከተማዋን ብቻ ነበር ያስተዳደር የቆየው። በአካባቢ የተቀዩ ክፍለ ከተሞችን ወይም ደግሞ ክልሎችን ብዙዎቹን አያስተዳድርም ነበር። የሶሪያ መንግስት ለመጣል እንግዲህ ያው ከ13 ዓመት በላይ ቢፈጅባቸውም ግን ሳምንታት ያልፈጀ አዲስ ኦፕሬሽን ቀርጸው ነበር የተንቀሳቀሱት። ስለዚህ አሁንም ማለት የምፈልገው ከሶሪያ መንግስት አብይ ሊማር ይገባዋል። አማራን ሙሉ በሙሉ እየለቀቀና እየተሸነፈ ነው ያለው። ስልጣኑን ለማቆየትም ወይም ደግሞ የዜጎችን ህይወት ላለመቅጠፍ ሲባል አሁንም መንግስት ቶሎ እርምጃ ሊወስድ ይገባል። አንድ አመት አካባቢ ነው እንግዲህ ስልጣን የቀረው። ምርጫ እንግዲህ በሀገራችን ትክክለኛ ዲሞክራሲያዊ ምርጫ የለም። መንግስት እንግዲህ ስልጣኑን ለማቆየት የተለያዩ እንትኖች እቅዶችን እየቀረጸ ይገኛል። አሁንም ድል ለአማራ፣ ድል ለተገፋው ለአማራ ህዝብ እያልን እንግዲህ መንግስት አሁንም ቢሆንም ተዘረኝነት ወጥቶ፣ ተልክኝነት ተልክን ወጥቶ አሁንም የአማራን ህዝብ መበደል፣ የአማራን ከጭቆና ወጥቶ አሁንም በፍትሃዊ ሊያስተዳድር ይገባል። የአማራ ጽንፈኞችንም እንግዲህ ጥያቄያቸውን ሊያዳምጥ ሊቀበል ግድ ይለዋል ማለት ነው። ስለዚህ አሁንም አሸናፊና ተሸናፊነት የለውም። ምስኪን ንጹሐን ነው የሚሞተው፣ ሀብት ንብረት ነው የሚወርመው። ነገ እኒህ የሚያዋጉም ተዋጊም አዋጊም ነገ ይታረቃሉ። የሚያልቀው ምስኪን ነው። አሁንም ሀገራችንን ሰላም አላህ ያድርግልን። እንግዲህ አዳዲስ መረጃዎችን ስናገኝ አሁንም ወደ እናንተ እናቀርብላችኋለን። ስለምትከታተሉንና አብራችሁን ስለምታበረታቱን ሁላችሁንም ከልብ ነው የምናመሰግነው። የዩቲዩብ ቻናላችንን subscribe፣ share ማድረግ አትርሱ። አበረታቱን። ሰላም።